ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች፣ በድጋሚ ተመልሰን መጥተናል። በዛሬ ቪዲዮአችን ላይ እጅግ በጣም ጠቃሚ ነገር እንነግራችኋለን። ስለ ፌጦ አስደናቂ የጤና ጥቅም በዛሬ ቪዲዮአችን ላይ የምሰሙ ይሆናል። ፌጦን አዘውትረን መጠቀም ምን አይነት የጤና ጥቅም ይሰጠናል? ጤናችን ላይስ ምን አይነት ለውጥ ያመጣል? ሳይንሱ ብቻ ያረጋገጣቸውን 9 አስደናቂ የፌጦ ጥቅሞችን በዚህ ቪዲዮ ላይ የምታዩት ይሆናል። ይህን ቪዲዮ እስከ መጨረሻው ብታዩት ወይም ብትከታተሉት እጅግ በጣም አትራፊ ትሆናላችሁ። ከዛ በፊት ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ቪዲዮዎቻችንን ስትጀምሯቸው like አድርጉ። ጥያቄ አስተያየት ካላችሁም comment ላይ አስቀምጡ። ፌጦ አስገራሚ የጤና ጥቅሞች አሉት። ፌጦ ሳይንስ ያረጋገጣቸውን ካንሰርን ጨምሮ የደም ቅባትን ወይም ኮሌስትሮል ተብሎ የሚጠራውን፣ በተለምዶ ኮሌስትሮል እያለን የምንጠራውን ችግር፣ የደም ግፊት በሽታዎችን በመቀነስ ረገድ በጣም በጣም ታዋቂና አንቱታን ያተረፈ ነው። ኮሌስትሮል፣ የደም ግፊት፣ ካንሰርን ጨምሮ መከላከል እንደሚችል በደንብ በጥናቶች ተረጋግጧል ማለት ነው። የደም ግፊት በሽታን በመቀነስ ረገድ በዓለም ላይ ታዋቂ ሆኖ ጥቅም ላይ ሲውል የከረመ ፍሬ ነው ፌጦ። ቀጥሎ በሳይንስ የተረገጡትን 9 አስገራሚ የጤና ጥቅሞች ስንነግራችሁ በጣም ትደነቃላችሁ። ከፌጦ አስገራሚ የጤና ጥቅሞች ስንነሳ የመተንፈሻ አካላትን እክል መፍትሄ ይሰጣል። የመተንፈሻ አካላት እክል ስንል እነማን ናቸው ብለን ከጠየቅን ጉንፋን፣ አስም፣ ሳል፣ ራስ ምታት፣ የጉሮሮ ቁስለት ካስቸገረን 2 ማንኪያ ፌጦ ፈጨት አድርገን ከማር ጋር በመለወስ መዋጥ ነው። ይህም ችግር በአጭር ጊዜ እንዲቀረፍ በጣም በጣም ፈጣን መፍትሄ ይሰጠናል። እዚህ ጋር ልታውቁት የሚገባው የምትጠቀሙት ማር ትክክለኛና ንጹህ ማር መሆን አለበት። 2 ማንኪያ ማር ከፌጦ ጋር ድቅቅ አድርገን መውሰድ ነው። በይበልጥ ደግሞ ጉንፋን፣ ሳል፣ የጉሮሮ ህመም ካጋጠመ ይህን ችግር መቅረፍ ይቻላል። በብረት ማነስ ምክንያት የሚከሰተውን አኔሚያ የተሰኘ በሽታን ለማቆም ይረዳል። ከፍተኛ ብረት ማዕድን የያዘው ፌጦ በአንጀት ውስጥ በቀላሉ ስለሚገባ ወይም ስለሚዋሃድ በደም ውስጥ የሚገኘውን የሂሞግሎቢን መጠንን ይጨምራል። ፌጦ በአንጀት ውስጥ በከፍተኛ ሁኔታ በመግባት በደም ውስጥ ያለውን የሂሞግሎቢን መጠንን ይጨምራል፣ ያስተካክላል። ስለዚህ ፌጦን ለደም ማነስ ወይም አኔሚያ ለሚባል የብረት ማነስ ከተጠቀማችሁበት በአጭር ጊዜ ለውጥ እንደምታዩ ተረጋግጧል ማለት ነው። ስለዚህ ፈጨት እያደረጋችሁ መውሰድ ነው። በፀሐይ የተቃጠለን ወይም የተጎዳን ቆዳን፣ የደረቀ ቆዳን ለማከም በከፍተኛ ሁኔታ ይውላል። በይበልጥ በጣም በቀን ውስጥ ፀሐይ የሚያገኛችሁ ከሆነ፣ የስራ ሁኔታችሁ ያላችሁበት ቦታ በጣም በረሃማና ፀሐይ ከሆነ፣ ከዛም በተጨማሪ ፊታችሁ ከተጎዳ ፌጦን በመጠቀም ማከም ትችላላችሁ። ወይም የደረቀ ቆዳም ካላችሁ ፌጦን ከማር ጋር ቀልቀል አድርጋችሁ መቀባት ችግሩን ወዲያውኑ ለማጥፋት ይጠቅማል። ማርም ጥቅም አለው። ከፌጦ ጋር ሲሆን ደግሞ ለቆዳችን ለፊታችን በጣም ከፍተኛ ውበት ይሰጣል። ፌጦ ለአንጀት ለሆድ ድርቀት ሕክምና ተመራጭ ነው። ለተቅማጥ፣ ለሆድ ድርቀትና የምግብ አለመንሸራሸር ካጋጠመ ፌጦ መጠቀም እጅግ በጣም ከፍተኛ መፍትሄ ይሰጣል። በይበልጥ ደግሞ የፌጦ ፍትፍትን አዘጋጅተን መጠቀም፣ ፌጦን ከፈጨን በኋላ ውሃ አድርገን የሱፍ ፍትፍት፣ የተልባ ፍትፍት እንደምንሰራው የፌጦ ፍትፍትን አዘጋጅተን በባዶ ሆዳችን ብንጠቀም የሆድ ህመም ካጋጠመን፣ ተቅማጥ ካለ፣ ድርቀት ካለ ይሄንን መጠቀም ያስችለናል። ሌላኛው የፌጦ ጥቅም ስናነሳ ስካርን ለማብረድ በከፍተኛ ሁኔታ ይጠቀሙበታል። ጠዋት ጠዋት ወይ በጣም የሰከረ ሰው ካለ የሽሮ ፍትፍት ወይ የፌጦ ፍትፍት ቢወስድ ያ ስካር እንዲበርድና ከስካሩ መለስ እንዲል ያደርገዋል። ስለዚህ ፌጦም ለዚህ ጠቀሜታ ነው ማለት ነው። ሌላኛው የፌጦ ጥቅም ስናነሳ የተለያዩ አሲዶችን በውስጡ ይዟል። ማለትም fatty acid ን፣ gluconic acid ን፣ ብዙ አይነት አሲዶችን በውስጡ የያዘ ሲሆን ከዛም በተጨማሪ omega 3 fatty acid የያዘ በመሆኑ በደም ግፊት ችግር ለሚሰቃይ ሰው የደም ግፊትን ይቀንሳል። የተፈጥሮ በሽታ መከላከል አቅምን ያሳድጋል። በይበልጥ በህመም ሰዓት ወይም በየሰዓቱ በህመም የምንጠቃ ከሆነ የተፈጥሮ በሽታ መከላከል አቅማችንን ለማሳደግ ፌጦን መጠቀም እንችላለን። ከዛ በተጨማሪ አቅማችንን ያጠናክራል። የደም ስኳር መጠንን ይቀንሳል። ለአእምሮ፣ ለልብ ጤና ከመጠን በላይ ጠቃሚ ነው። በተጨማሪ ድባቴ፣ ጭንቀትን ያስወግዳል። በይበልጥ ደግሞ ጭንቀት የሚሰማችሁ ሰዎች ካላችሁ ማለት ነው። ምክንያቱም ያለምንም ምክንያት መጨነቅ፣ ያለምንም ምክንያት መረበሽ ችግር ስለሆነ ለዛ ችግር ፌጦን ብንጠቀም ከፍተኛ ጠቃሚ ነው። ከዛም በተጨማሪ የተፈጥሮ በሽታ መከላከል አቅማችሁ ለቀነሰባችሁ ሰዎች፣ በጉንፋን በተደጋጋሚ ለምትጠቁ፣ ከህመም አልድን ላላችሁ ሰዎች ፌጦን ብትጠቀሙ በጣም ጠቃሚ ነው። ሌላኛው የፌጦ ጥቅም ስናነሳ ጸረ ብግነትና ቫይታሚን ኢን ስለያዘ በአየር ኬሚካል ሳቢያ የሚከሰተውን የጉሮሮ ካንሰርን ይዋጋል፣ ይከላከላል። የህዋሳትን ውድመት፣ ለምሳሌ ህዋሳት ሲደክሙ ሲያረጁ እነዛ ህዋሳት እንደ አዲስ ነፍስ እንዲዘሩ፣ እንዲያገግሙና እንደ አዲስ ሴሎቻችን እንዲነቃቁ ያደርጋል። ለምሳሌ የማርጀት ወይም የእርጅና ምልክትን ይከላከላል። ሴሎቻችንን እንደ አዲስ በማደስ ፊታችን እንዳይጨማደድ፣ ሰውነታችን እንዳይሸበሸብ፣ በአጠቃላይ ከእርጅና ጋር ተያይዞ የሚመጡ ምልክቶችን በመቀነስ ደረጃ ፌጦ በጣም በጣም ታዋቂ ነው። ስለዚህ እርጅናንም ለመከላከል ፌጦ ይጠቅማል። የወር አበባ ዑደትን ያስተካክላል። እንዲሁም ለምታጠባ እናት የወተት መጠኗን ይጨምርላታል። የወተት መጠኗን በእጥፍ ያሳድጋል። ስለዚህ አንድ እናት የምታጠባ ከሆነ የወተት መጠኗ እንዲጨምር፣ ልጇ በቂ ወተት እንዲያገኝ፣ በቂ እናት ጡት ወተት እንዲያገኝ በከፍተኛ ሁኔታ ፌጦ ጠቃሚ ነው። ስለዚህ ለምታጠባ እናትም የወር አበባ ዑደትም ችግር ለገጠማቸው ሴቶች በከፍተኛ ሁኔታ ጥቅም ላይ ይውላል ማለት ነው። ያን የአይናችንን ጤና ያሻሽላል። ፌጦ አይናችን ጤናማ ሆኖ እንዲቆይ ያደርገናል። በይበልጥ ደግሞ ከእድሜ ጋር ተያይዞ የሚመጣውን የአይን ሞራ ግርዶሽን ለመከላከል ፌጦ ወደር የለሽ ጥቅም አለው። ከእድሜ ጋር ተያይዞ የሚመጣ የአይን ሞራ ግርዶሽን ለማዳን ለማከም ይውላል። አይናችን ላይ ችግር ካለ ወይም የአይናችን ጤና የተስተካከለ እንዲሆን በከፍተኛ ሁኔታ ይሰራል ማለት ነው። እነዚህ ጥቅሞችን ስንነግራችሁ ከመሬት ላይ የተገኙ አይደሉም። ሳይንስ በደንብ ያረጋገጣቸው በምርምር በጥናት እነዚህ ነገሮች የፌጦ ጥቅም ናቸው ብሎ ለሰራ ሰው የተረጋገጡ ናቸው ማለት ነው። ሌላኛው በመጨረሻ ላይ የምናነሳው የፌጦ ጥቅም ለመጥፎ አፍ ጠረንም ጠቃሚ ነው። ለምሳሌ የፌጦ ፍትፍት ስንበላ መጥፎ አፍ ጠረን ካለብን ከመጥፎ አፍ ጠረን እንድንድን ያደርገናል። መጥፎ አፍ ጠረን ከሚነሳባቸው ምክንያቶች አንዱ ምግብ ከበላን በኋላ አፋችንን የማናጸዳ ከሆነ እነዛ ጥቃቅን ምግቦች በጥርሳችን ውስጥ በመቀመጥ መጥፎ አፍ ጠረን እንዲፈጠር ያደርጋሉ። ስለዚህ ምንጊዜም መጥፎ አፍ ጠረን ለመከላከል የፌጦ ፍትፍት በዛው ስንጠቀም ከፍተኛ ጥቅም እንደሚሰጥ ጥናቶች አረጋግጠዋል ማለት ነው። አብዛኛውን ጊዜ ዘመን መለወጫ ካልሆነ ወይም በአንዳንድ ምክንያቶች ካልሆነ በቀር ፌጦን አዘውትረን አንጠቀምም። ነገር ግን ፌጦ እነዚህን አስገራሚ ጥቅሞችን ይዞልናል። ውድና የተከበራችሁ የቻናላችን ቤተሰቦች፣ ስለ ፌጦ ያላችሁ የጤና ጥቅም የተለየ እንዲሆን በማሰብ ያዘጋጀነው ቪዲዮ ነው። ቪዲዮዎችን ከወደዳችኋቸው like አድርጓቸው። ለቻናላችን አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። በቀጣይ ቆንጆ ቪዲዮ እስከምንገናኝ ቸር ሰንብቱ።